Ethiopia is the cradle of humankind. The first Homo sapiens emigrated from the territory of your country. In this sense, we are all Ethiopians.
አውደ ቱሪስት በባህል፣ በታሪክ፣ በወግ፣ በማህበራዊ እሴቶቻችንና ዘመን ተሻጋሪ ቅርሶቻችን ጥበቃ እንዲሁም አጠቃላይ በቱሪዝምና በ hospitality ላይ የሚያተኩር የመረጃና የመዝናኛ የሬዲዮ ፕሮግራም ነው። አውደ ቱሪስት በአዋሽ ኤፍኤም 90.7 ዘወትር እሮብና ሐሙስ ከ8 ሰዓት እስከ 9 ሰዓት። አውደ ቱሪስት።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ቆያችሁ? ሳምንታችሁ እንዴት እያለፈ ነው? በሰላም፣ በፍቅር፣ በጤና እያለፈ እንደሆነ ተስፋ እናደርጋለን። እኛ እንደተለመደው ሳምንቱን በቱሪዝም ይዘን መጥተናል። ፕሮግራማችሁ አውደ ቱሪስት ነው። አውደ ቱሪስት ዘውትር ሮብና ሐሙስ ከ8 እስከ 9 የሚደመጥ የእናንተ ፕሮግራም ነው። ፕሮግራማችን ጀምሯል። እንግዲህ እንደተለመደው የተለያዩ ፕሮግራሞችና ዛሬ የፈርድ እንግዳ ይዘንላችሁ ቀርበናል። የፈርድ እንግዳዬ አቶ ባንታየው ይሰኛሉ። አቶ ባንታየው የቱሪዝም ባለሙያና የካፒታል ሆቴል general manager ናቸው። ከሳቸው ጋር ቆይታ እናደርጋለን። መሀል መሀል ላይ ጣዕመ ዜማዎችን እየተገባበዝን ቆይታችን በጣም ቆንጆ አሪፍ እንደሚሆን ተስፋ አድርጋለሁ። የአክብሮት ግብዣዬ ነው። አብራችሁን ትቆዩን ዘንድ መልካም ግብዣዬ ነው። እንግዲህ ፕሮግራሙን በመምራት ለቀጣዩ አንድ ሰዓት እኔ ዘሪሁን አለማየሁ እንዲሁም ቴክኒሻናችን ሙጃሂድ ቴክኒኩን በመዘወር አብሮን ይቆያል። መልካም ቆይታ። ባንቲ፣ እጅግ አድርጌ አመሰግናለሁ። እንግዲህ አሁን ላይ የሆቴሉ ኢንዱስትሪ ጥሩ እየተነቃቃ ያለበት busy የሆናችሁበት ወቅት ነውና በዚህን ሰዓት ላይ ለሚዲያ ሰዓት መስጠት እጅግ ትልቅ ነገር ነውና እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ። እኔም
እንግዲህ ዛሬ ቆይታችን ከኮቪድ በኋላ ትንሽ ሀገራችንም ላይ የዓለም አቀፉ ቱሪዝም የመነቃቃትና የመንቀሳቀስ ነገር ይታይበታልና የዓለም አቀፍ ቱሪዝም እንቅስቃሴ ሀገራችን ላይ የሚያደርገው ተጽዕኖ፣ የሀገራችንስ እንቅስቃሴ ቀጠናው ላይ ምን አይነት ነገር ትሩፋቶች ይዞ ይመጣል የሚለውን ነገር ነው። እና ሰሞኑ ደግሞ ካፒታል ሆቴል አንድ ፕሮግራም አዘጋጅቶ ነበር። ምናልባት በኢትዮጵያም ለመጀመሪያ ጊዜ በሚባል ደረጃ እና እሱንም አስታከን ምን አይነት ትሩፋቶች፣ ምን አይነት በቱሪዝሙ ላይ ገጸ በረከቶች ወይም ደግሞ ተጨማሪ እሴቶች ይዞ ይመጣል የሚለውን ነገር ጠቅለል አድርገን ለማንሳት እንሞክራለን። በድጋሚ አመሰግናለሁ እንግዳዬ ስለሆንክ።
አመሰግናለሁ።
ክቡራትና ክቡራን አድማጮቻችን፣ እንግዲህ ፕሮግራሙ አውደ ቱሪስት ነው። አውደ ቱሪስት ዘውትር ሮብና ሐሙስ ከ8 እስከ 9 ወደ እናንተ የሚቀርብ ፕሮግራም ነው። እንግዲህ ሀሳብ አስተያየታችሁ ዛሬ እንግዳዬ አቶ ባንታየው አብሮኛለ። ሀሳብ አስተያየታችሁን ምናልባት በዚሁ አጋጣሚ በቱሪዝሙና ቱሪዝም ነክ ጉዳዮች ላይ ጥያቄ ማቅረብ ብትፈልጉ በ6804 የአጭር የጽሁፍ መልእክት፣ በ0115 54 33 19 የስቱዲዮ የመስመር ስልክ ቁጥራችን ነው። እንግዲህ አብራችሁን ትቆዩን ዘንድ የአክብሮት ግብዣዬ ነው። ምናልባት የስቱዲዮ የመስመር ስልክ ቁጥራችን አንዴ ልድገመው፣ 0115 54 33 19 ነው። በ6804 ደግሞ በአጭር የጽሁፍ መልእክት ጥያቄያችሁን እያጋራችሁን አብራችሁን ትዘልቁ ዘንድ የአክብሮት ግብዣችን ነው። መልካም። እንግዲህ ባንትዬ፣ እንግዲህ የውይይታችን ወይም የምልልሳችን መጀመሪያ እስኪ ያለፉትን የኮቪድ፣ በእርግጥ ኮቪድ አሁንም officially ጠፍቷል የሚባል ነገር የለም። የኮቪድ season ኦችን ምን ያህል ፈታኝ እንደነበረ ሁላችንም እናውቃለን። እስኪ ሆቴሎች በኮቪድ season እንዴት አለፉ? እንዴት ዛሬ ላይ ደረሱ? እስኪ ያለፋችሁት፣ እንደ ባለሙያ ያለፋችሁት challenge ኦች ምን እንዴት ነበረ? ይህንን ጊዜ ተቋቁማችሁ ያለፋችሁት እስኪ ከዚህ እንጀምር።
አመሰግናለሁ። እንግዲህ እንደሚታወቀው የኮቪድ-19 ወረርሽኝ ከጀመረ ጊዜ ጀምሮ በዓለም አቀፍ ደረጃ የሆቴልና ቱሪዝም ኢንዱስትሪው ከአጠቃላይ ያሉት እንቅስቃሴ በይበልጥ የተጎዳው ሴክተር ነው።
የተጎዳው ሴክተር ነው። ይህንን ለመግለጽ ያህል በተለያዩ ሀገራት lockdown ኦች ነበሩ፣ የእኛንም ሀገር ጨምሮ የቱሪስት ፍሰት ያልነበረባቸው፣ እንቅስቃሴዎች ያልነበሩባቸው ጊዜያት ሁሉ ነበሩና በእነዚህ ጊዜያት ውስጥ ያው የእኛ እንቅስቃሴ completely የቆመበት ሁኔታ ነበር። ሆቴሎች ስራ አይሰሩም ማለት ነው። Travel ከሌለ የሆቴል እንቅስቃሴ የለምና እስከ ሙሉ ለሙሉ ከመዘጋት የ occupancy level ኣችን ዜሮ ከነበረበት ሁኔታ እንግዲህ በተለያዩ ጊዜያት ክትባቱን መጣ፣ የተለያዩ እርምጃዎች ተወሰዱ፣ የተለያዩ ፕሮቶኮሎችም ተዘጋጁና ሆቴሎች እንደ አዲስ እንደገና ስራ የመጀመር ሁኔታዎች ሲመጡ ነው ከረጅም ጊዜ በኋላ እንትን የተባለውና ምናልባት እንዳጀማመሩ በሁላችንም ዘንድ የነበረው 10፣ 15 ዓመት ከዛ በላይም ሊፈጅ ይችላሉ የሚባሉ assumption ኦች ነበሩ። ነገር ግን እግዚአብሔር ረድቶን ጫናው እየቀነሰ መጥቶ እንግዲህ ከአንድ ዓመት ላለፈ ጊዜ በፊት እንደነበረው እንኳን ባይሆን እንቅስቃሴው እየተመለሰ የመጣበት ሁኔታ አለና በእኛም ሀገር ደረጃ በመንግስትም እየተወሰደ ያሉ የመሻሻያ እንትኖች አሉ። ለምሳሌ ያህል በቅርብ ጊዜ በፊት የነበሩ ክልከላዎችን በማንሳት እንግዶች እንዲመጡ ወይም ደግሞ travel የሚያደርጉ ሰዎች ወደ local እንዲመጡ እየተደረገ ያለበት ሁኔታ የሚያበረታታ ነው። ከዚህ የበለጠ ደግሞ ቢሰራ አሁን ያለንበትን level አልፈን በፊት ወደ ነበረው ከፍ ወዳለው ደረጃ የመምጣት እንትኑ ይኖራል እና ተጽዕኖን በተመለከተ ከሚጠበቀው በላይ ነው። እንግዲህ የ hospitality ኢንዱስትሪው ሰላም ሲሆን፣ ጸጥታ ሲሆን፣ የተመቻቸ ነገር ሲኖር የሚሰራ ስራ ነው እና በአብዛኛው ብዙ ቦታዎች ላይ ሰራተኞች እስከ ማባረር፣ እስከ መቀነስ፣ ድርጅቶች ተመልሰው አገግመው ወደ ነበሩበት ለመመለስ ራሱ ብዙ ተቸግረው ያሳለፉበት ጊዜ ነው። ከዚህም ባለፈ የተለያዩ የቱሪስት መዳረሻዎችን እንኳን ብናያቸው ዋናው የገቢ ምንጫቸው ወደ እነሱ የሚሄድ ቱሪስት ነበርና ቱሪስቶች ካልመጡ የሚያገኙት ነገር ስለሌለ ብዙ ሰው የተጎዳበት ጊዜ ነበርና እንደ ሀገርም እርስ በርስ ተደጋግፈን የምንችለውን ነገር በማድረግ በተለያዩ መዳረሻዎች ያሉ ሰዎችን ለመርዳት የተደረጉ ነገሮች አሉና ያ ሆኖ ምናልባት የሚመጣ የነበረውን የከፋ ችግር ለመቅረፍ የተሞከረበት መንገድ ጥሩም አስተማሪ ሆኖ ያለፈበት ሁኔታ አለና እንግዲህ ጉዳቱ በጣም ከፍ ያለ ነበር። አሁንም ያለው ሁኔታ ምንድን ነው? ሙሉ በሙሉ ስላልጠፋ በሰዎች ጭንቅላት ውስጥ ጥሎ ያለፈው ጠባሳ አለ። ከአንድ ቦታ ወደ ሌላ ቦታ ተነስተው ሲሄዱ የዛን እንትን ያለ መርሳት ነገር ስላለ ያ እየቀረ እየቀረ ሲሄድ ምናልባት ወደ ነበርንበት ቦታ እንመለሳለን ብዬ አስባለሁ።
መልካም። እንግዲህ ምናልባት ቱሪዝም በጣም sensitive ኢንዱስትሪ ነው ከሌሎች ኢንዱስትሪ ጋር ስናነጻጽረው። ቀደም ብለህ እንደጠቀስክልንም የበሽታ የወረርሽኝ ጉዳይ ብቻ ሳይሆን የሰላም ጉዳይም በጣም እጅግ matter ያደርገዋልና ምናልባት እስኪ ከጸጥታዋ ጋር አሁን ላይ የሀገራችን ከወቅታዊ ሁኔታ ጋር አያይዘን ይህንንም አንስተን ብናልፍ።
እንግዲህ እንደ ሴክተሩ ባለሙያ የኮቪድ ተጽዕኖ እንዳለ ሆኖ ልክ ኮቪድ ውስጥ እያለን ሀገራችን የገባችበት ሁኔታ አለ ወደ ጦርነትና ይሄ ጦርነት ሁኔታ ደግሞ እንቅስቃሴው የሚገድብ ነው። ማንኛውም የውጭ ሀገር ተጓዥ የትም ቦታ ሲንቀሳቀስ safe የሆነ ነገር ነው የሚፈልገው። Nowadays ምንድን ያለው እያንዳንዱ information በየእጃችን ላይ ነው ያለው። Access እናደርጋለን። የት ቦታ ጥሩ ነገር አለ፣ እንዲህ አይነት ነገር communication ኑ ስላለ ይታወቃልና ኢትዮጵያ ደግሞ በብዙ የምትጠበቅ ሀገር ናት። በዲፕሎማቲኩም ሆነ በቱሪስቱ በተለያዩ አቅጣጫዎች የምትጠበቅ ሀገር ናት እና ትንሽ ነገር ብዙ ነገራችንን ያበላሸዋል። ስለዚህ የጸጥታው መደፍረስ በቱሪዝም ሴክተሩ ላይ ትልቅ አስተዋጽኦ ነበረው። በጣም ትልቅ ጉዳት አድርሷልና በሰሜኑ ሀገራችን ክፍልም ያሉ ቅርሶቻችን ብዙ ችግር የገጠማቸው ሁኔታ አለ። ከእሱ ጋር ተያይዞ በተለያዩ አቅጣጫዎች የሚሰሙ ነገሮች ሁሉ ወደ ሀገር ውስጥ የሚመጣውን ቱሪስት እንዳይመጣ ያደርገዋል እና የእኛ ሴክተር ሁል ጊዜ ቅድም መጀመሪያ ለመግለጽ እንደሞከርኩት ከጤናውም አንጻር ቢሆን ከዚህ ከሰላሙ ጋር በተያያዘ safe የሆነ ነገር ይፈልጋል። ትንሽ ኮሽ የሚል ነገር ካለ ሁሉም ነገር የተበላሸ ነው። Not only ይሄኛው ኢንቨስትመንቱ ላይ same thing ነው የሚታየው። ኢንቨስትመንት ማንኛውም የውጭ invest አድራጊ ወደዚህ መጥቶ ሊሰራ የሚችለው ሁሉም ነገር ተረጋግቶ ሰላም ሲሆን ስለሆነ እነዚህ impact ኦች በመንግስትም በሁላችንም ተረባርበን ጥሩ የሆነ atmosphere መፍጠር መቻል አለብን። ወደ አንድነታችን፣ ወደ ቀደመ ማንነታችን ብንመጣ የተሻለ ነገር መስራት እንችላለን ለማለት ፈልግ።
በእርግጥ ልክ ነው። ያለንን የቱሪዝም አቅም ሙሉ አይደለም፣ በከፊል እንኳን ልንጠቀም አልቻልንበትም በሚገጥሙን ሰብአዊና ተፈጥሯዊ ችግሮችና እስኪ እንግዲህ ይህንን ካነሳን አይቀር ምናልባት እስኪ ኢትዮጵያ ከተለያዩ ሀገራት በተለይ ከኮቪዱም ከተለያዩ ከኢንዱስትሪው ጋር ከሚያገናኙ ነገሮች በዛ በሌሎች ሀገራት ሚዛን ስናስቀምጣት የቱ ጋር ወደፊት ብላለች፣ የቱ ጋር ወደ ኋላ ብላለች፣ ምናልባት ኢንዱስትሪውን ቶሎ ወደ ነበረበት እንዲያገግም ከማድረግ አንጻር እስኪ ምናልባት የሌሎች ሀገራት እንደ ባለሙያ ተሞክሮ አይተን ምን ነበረ እሴት የጨመርነው፣ ምንድን ነበረ ካለን ነገር ላይ የቀነስነው?
እንግዲህ እንደሚታወቀው ያው በግልጽ የምናያቸው ነገሮች አሉ። እንግዲህ አዲሱ መንግስት፣ የለውጥ መንግስት ከመጣ በኋላ ሴክተሩ በ foreign currency ም ትልቅ revenue እንደሚያመጣ፣ generate እንደሚያደርግ understand ተደርጓል። ከዛ ባለፈ እንደገና ደግሞ ያው በ employment ም ብዙ ሰራተኞች የመቅጠርና የሀገር ገጽታ የመገንባትም እንደ ሀገር አምባሳደርም ሆኖ የሚሰራ ሴክተር ነው የሆቴልና ቱሪዝም ሴክተሩና ለዚህ ሴክተር በመንግስትም ደረጃ ትኩረት ተሰጥቶበታል። እንግዲህ በቀጣይ ዓመታት ኢትዮጵያ በዓለም ላይ ካሉ የተወሰኑ የቱሪስት መዳረሻዎች አንዷ እንድትሆን በሚል በመንግስት ደረጃ ትልቅ target ተደርጎ እየተሰራ ያለበት ሁኔታ አለ። ከዚህም ጋር በተያያዘ ብዙ መዳረሻዎች እየተሰሩ ነው። የቱሪስት site ኦች እየተሰሩ ነው። በከተማችንም ውስጥ እንደምናየው በጣም ብዙ አዳዲስ የተሰሩ ነገሮች አሉ። ከአዲስ አበባ ወጣም ብለን ስንል በግለሰብም በመንግስትም ደረጃ በማስተባበር የሚሰሩ ስራዎች አሉ። ይሄ ምንድን ነው? የገጽታ ግንባታን ወይም ደግሞ ለሴክተሩ የተሰጠውን ትልቅ ቦታ የሚያሳይ አመላካች ነገር ነው። ይህንን ስንል ምንድን ነው? ሰዎች አዲስ ነገር ሲጨመር ለማየት ያላቸው ፍላጎት ይጨምራል። በዛው መጠን ደግሞ ገቢያችንንም ልናሳድግ የምንችልባቸው ነገሮች አሉ። ከዛ ባለፈ ደግሞ የተለያዩ ሙዚየሞች ሲታደሱ እናያለን። Attention ተሰጥቷቸው የተለያዩ ስራዎች ሲሰሩ እናያለን እና ይህ በመንግስት ደረጃ እየተሰራ ያለ ስራ ነው። ነገር ግን አሁንም ቢሆን እንደ ባለሙያ ማስበው ነገር ምንድን ነው፣ እነዚህ ነገሮች በቂ አይደሉም። አሁን ቅድም ስለ ኮቪድ ስናወራ በነበረው ከውጭ የሚመጣውን ከምንጠበቅ ሀገራችን ውስጥ ያለውን ነገር አስተባብረን የበለጠ ብንሰራ ውጤታማ ልንሆን እንችላለን። እንግዲህ ሰዎች ከአንድ ቦታ ወደ ሌላ ቦታ ተንቀሳቅሰው እንዲያዩ ከሚያደርጓቸው ነገሮች አንደኛው ፍላጎት እንዲኖር ማድረግ ነው። Interest የሌለው ሰው አጠገቡ ያለውን ነገር ማየት አይችልም። ስለዚህ የመጀመሪያው ፍላጎት እንዲኖረው ማድረግ፣ ከዛ ውጭ ደግሞ experience develop እየተደረገ ሲመጣ ሰዎች እዛ ቦታ ላይ ሄደው ያዩትን ነገር ሌላውም እንዲያደርጉ ማድረግ እንችላለን። እኛ locally ብዙዎቻችን በዚህ በሴክተሩ እንኳን ያለን ሰዎች ሳናይ የምንገልጻቸው ብዙ ነገሮች አሉን እጃችን ላይ። ያላየነውን ነገር ሀገራችን ስላለ ብቻ እንዲህ አይነት ነገር አለ ልንል እንችላለን። እና physically ያሉንን ሀብቶች ሄዶ አይቶ ለሀገራችን ሕዝብ ያንን ደግሞ እንዲጎበኝ የማድረግ ስራ ብንሰራ ውጤታማ እንሆናለን። ለምሳሌ ያህል የሩዋንዳ ምሳሌ፣ አንድ ምሳሌ ማንሳት ብችል፣ ሩዋንዳ በቱሪስት ሴክተሩ በጣም ትልቅ ቦታ እየደረሰች ያለች ሀገር ናት እና ከኮቪድ ሲወጡ የነበራቸው ማሻሻያ ብሎ የሰሩት ነገር ምንድን ነው? አንደኛው ከእኛ ስራ ጋር የሚያያዘው እኛም ሀገር አሁን የቱሪስት ፍሰቱ ከፍተኛ የሆንበትና የሚቀንስበት season አለ። እነሱም ሀገር same trend ነበርና ያንን ሲያጠኑት low season ብለው የሚሏቸው ጊዜያት ውስጥ locally በጣም ብዙ የሚሰሩ ስራዎች ነበሯቸው። በዛን ጊዜ ሆቴሎች የነበራቸውንም occupancy ሲያዩ፣ የተለያየ ነገር ሲያዩ፣ የውጭ ሰው እንኳን ባይመጣ በሀገር ውስጥ ጎብኚዎች ሆቴሎቻቸው የሚያዙባቸው ጊዜያት ነበሩ። ይህን ስትራቴጂ ሰዎች ሊንቀሳቀሱ እንዲችሉ በማድረግ እነዚህን አካባቢዎች በአንድ ጊዜ የ slow የነበረውን እንቅስቃሴ local ኡ እንዲንቀሳቀሰው ማድረግ፣ የኮቪድ ፕሮቶኮሉ እንደተጠበቀው እንዲንቀሳቀሰው ማድረግ፣ ሆቴሎቻቸው ከፍተኛ ስራ እንዲሰሩበት ያደርጉት ጊዜ ሁኔታ አለ። ያ ማለት ምንድን ነው? ከዛን ጊዜ ጀምሮ ያን ትምህርት ወስደው አሁን ቀጣይነት ያለው ስራ እየሰሩ ነው። ላለፉት 3 ዓመታት trend ቀጥሏል። Low season በሚባልበት ሁኔታ እንዲህ አይነት ነገር የተደረገበት ሁኔታ አለ። እኛም ሀገር ጅምር አለ። ለምሳሌ ያህል የዳያስፖራው እንቅስቃሴ ስናየው 1 ሚሊዮን ዲያስፖራ ይመጣል ተብሎ ሲባል የመጣውን ቁጥር specific አድርገን ባናቀውም ብዙ እንቅስቃሴ ነበረ። ከሆቴል ደረጃ ታክሲ ሾፌሩ ቢሆን የተለያዩ ቦታ ያሉ ሰዎች ከሴክተሩ ጋር የተያዙ የተጠቀሙበት ሁኔታ አለ። እንዲህ አይነት ነገሮችን መጨመር ብንችል የራሳችንን ነገር በራሳችን፣ እንግዲህ እናንተ ሬዲዮም በሀገር ከሀገር ለሀገር የሚል አይነት ነገር ነው ያለው አይደል? ልክ እኛ ጋም ያለውን ነገር ያለን resource ባለን ሕዝብ ባለን ባለሙያ ተጠቅመን ራሳችን revenue generate ማድረግ እንችላለን። ራሳችንን promote ማድረግ የምንችልበት ሁኔታ አለና እንግዲህ ዓለም አቀፍ ሁኔታ ስናይ እንደዚህ ነው። አሁን ቅርብ ጊዜ ታይላንድንም ስናይ ታይላንድም ከዚህ ቀደም የነበራትን የቱሪዝም እንቅስቃሴ እንደ አዲስ የከፈተችበት፣ ፕሮቶኮሎቹ እንዳሉ ሆነው እንደ አዲስ ከፍታ ብዙ ወደ ስራ የገባችበት ሁኔታ አለና እኛም እጅ ለእጅ ተያይዘን ያሉንን ነገሮች በአግባቡ መጠቀም ብንችል በጣም ውጤታማ እንሆናለን። ለሕዝባችን ለሚመለከተው አካልም ተገቢው የማስገንዘቢያ ስራዎች ቢሰሩ የውጩን መጠበቅ አይጠበቅብንም። በራሳችን ብዙ መንቀሳቀስ ስለምንችል ማለት ነው።
መልካም፣ እንግዲህ እስኪ አሁን ካነሳህልኝ ሀሳብ ጋር እያይዤ ግንቦት 6ና 7 ካፒታል Wellness Expo አዘጋጅተው ነበር የእናንተ ሆቴልና ምናልባት በሆቴሉ ኢንዱስትሪ አሁን ላይ ሆቴሎቻችን በጣም ያላቸውን product እሴት እየጨመሩ እየሸጡ ነውና ያልተለመደ ነበርና ምናልባት የሀገር ውስጥ የቱሪዝም እንቅስቃሴን መሰረት ያደረገ ወደ ትግበራ ሲገባ፣ መሰረት አድርጎ ወደ ትግበራ ሲገባ ብዙ የሚነሱ ነገሮች አሉና ሆቴሎችም የራሳቸውን product እሴት ጨምረው ሲሸጡ በዛው ልክ የሀገር ውስጥ እንግዳ፣ የሀገር ውስጥ ተጠቃሚ የማብዛት ነገር ይኖራልና ምናልባት ግንቦት 6ና 7 የተዘጋጀው የካፒታል ኤክስፖ እስኪ ምንድን ነው? የሀገር ውስጥ እንቅስቃሴ ወይስ ዓለም አቀፍ እይታን ያደረገ? እስኪ ዓላማው ምንድን ነበረ? ምን ምን አካተተ? ወደፊትስ ይሄ እንደዚህ አይነት ኤክስፖ በካፒታል ሆቴልና በሌሎች ሆቴሎች ምናልባት የካፒታልን role model አድርገው ወስደው የሀገሪቷን የሆቴል ኢንዱስትሪ የማነቃቃትና ከፍ የማድረግ ነገር ይኖራልና እስኪ በሰፊው ኤክስፖ ላይ እስኪ ምንድን ነበረ ዋና ዓላማው?
በጣም ጥሩ። እንግዲህ ካፒታል ሆቴልና ስፓ እንግዲህ በሀገራችን ከሚገኙ ባለ አምስት ኮከብ ሆቴሎች አንዱ ነው። እንግዲህ ካፒታል ሆቴል ከሚታወቅባቸው ብዙ ነገሮች ውስጥ ዋና ዋናዎቹን ለመጥቀስ ያህል እንኳን ያው ከምንሰጠው የ room አገልግሎት በተጨማሪ spa service ኣችን እንታወቃለን። ጂማችን ቢሆን ትልቅ ነው። ከሌሎች ሆቴሎች ለየት ከሚያደርጉ ነገር አንደኛው ምንድን ነው? በ five star level የመጀመሪያው የባህል ሬስቶራንት ያለው ሆቴል ነው። ከዛም ባለፈ የራሱ የ tour and travel desk አለው። የማስጎብኘት ስራ እንሰራለን። የራሳችን ደግሞ የሆቴል ኮሌጅ አለን። በሆቴል ኮሌጅ ውስጥ ለራሳችንም እንደገና ደግሞ ከኛ አልፎ የሌሎችንም ፍላጎት የመመገብ ስራ እንሰራለን እና ካፒታል ሆቴልና ስፓ እንግዲህ በየአመቱ አዳዲስ ነገሮች የመጨመር፣ ምናልባት ከሆቴልም ያለፈ እንደ አንድ destination አንድ ወደ ሆቴሉ የሚመጣ ሰው የሆነ ነገር ፈልጌ አጣለሁ ብሎ ማይልበት ቦታ ነው። ብዙ ሰዎች የተለያየ ሆቴል ይሄዱና አንድ ነገር ሲፈልጉ ወጥተው ይመጣሉ ለ shopping፣ ለተለያየ። እኛ ጋር አንድ ሰው ወጥቶ ባንክ ቢፈልግ፣ የተለያዩ service ኦች ቢፈልግ ሁሉንም እዛው ስለሚያገኝ የመውጣት tendency ው በጣም ዝቅ ያለ ነው እና ካፒታል ቅድም እንዳልኩት በየአመቱ አዳዲስ ስራዎች የመስራት እቅድ አለው። በስትራቴጂም የተቀመጡ ነገሮች ናቸውና በዚህ አመት እንደ ስትራቴጂ ከተያዙት እቅዶቻችን አንደኛው የካፒታል Wellness Expo 2022 ብለን ያሰብነው እቅድ ነበርና ይህንንም ቅድም አንተ እንደገለጽከው ግንቦት 6ና 7 አካሂደናል። እንግዲህ ለረዥም ጊዜ ስንዘጋጅበት የቆየ ነው እና በሀገርም ደረጃ በዚህ ደረጃ ሲዘጋጅ የመጀመሪያው ነው። ካፒታል Wellness Expo ብለን ያልነው ስያሜ የካፒታላችን ትልቁ ኤክስፖ በዚህ ረገድ ማለት ነውና ይሄ ምናልባት በኢንዱስትሪው ላይ የተሰማሩ፣ ከስነ ውበት ጋር የተያያዙ፣ ከአካል ብቃት ጋር የተያያዙ፣ ከስነ ምግብ ጋር የተያያዙ እነዚህን የተለያዩ ነገሮችን በአንድ አድርገን ለመስራት አቅደን የተሳካልንና ውጤታማ ሆነን ያሳለፍነው ኤክስፖ ነው። እንግዲህ የዚህ ኤክስፖ ዋና ዓላማው ምንድን ነው? ቅድም መጀመሪያ ላይ ስለ ኮቪድ ስናነሳ እንደነበረው እንደሚታወቀው በአሁኑ ጊዜ የሆቴሎች እንቅስቃሴ ከበፊቱ እየተሻለ የመጣበትም ነገር ቢኖር የእኛ ዋና ዓላማው ምንድን ነው? Locally ሀገር ውስጥ ካሉ ከእኛ ጋር አብረው ሊሰሩ የሚችሉ ተቋማት ጋር ትስስር በመፍጠር የተሻለ ነገር መስራት እንችላለን። ግንባር ቀደም እንሆንና ብናሳይ ወደፊት ይሄን ደግሞ በሰፋ መልኩ በማህበራት ሊሆን ይችላል፣ ከሆቴሎች ጋር ሊሆን ይችላል፣ እንደ ሀገርም ትልቅ አድርገን እስከ በትልቅ ደረጃ አስበን international attend እኛ ጋር የሚያደርጉ ሰዎችን በማምጣት መስራት እንችላለን እስከሚል እቅድ አለን እና ይሄ እንደ ጅምር በጣም የተሳካልን ነበር እና ዋና ዓላማው ምንድን ነው? ትስስር መፍጠር እንዳለ ሆኖ በኮቪድ የተቀዛቀዘውን ኢንዱስትሪውን እንዲህ ይሰራል የሚለው ነገር ለማሳየት ነው። ብዙ ሆቴሎች ነበሩ እንግዲህ በ association ደረጃ የሚመጡ፣ ብዙ ያዩት ነገር አለ፣ share የተደራረግናቸው ነገሮች አሉና እንደ ጀማሪ ይሄን አድርገናል። ሌሎቹም ደግሞ ተባብረው ይሄንንም ሌሎች መሰል ስራዎችን መስራት ይቻላል። ይሄንን ካደረገን እርስ በራሳችን ተነቃቅተን ስራውን ኢንዱስትሪውንም ከፍ ወዳለ ደረጃ ማድረግ እንችላለን እና ቅድም mention ለማድረግ እንደሞከርኩት እኛ ጋም ቅድም በጠቀስኳቸው ስነ ምግቡ ላይ ሊሆን ይችላል፣ የአካል ብቃት እንቅስቃሴ፣ ስነ ውበቱ ላይ ሰዎች እንዲመጡ ምናልባት ስናደርግ የነበረው ነገር ምንድን ነው? ከኤግዚቢሽኑ ባለፈ የ panel discussion ኦች ነበሩ። እዛ ላይ ብዙ የተገለጹ ነገሮች አሉ። ከዛ ባለፈ ደግሞ physically የእኛን ተቋም ምን ይመስላል፣ ጂማችን ምን ይመስላል፣ spa ው ምን ይመስላል፣ ያለው ጠቅላላ facility ምን ይመስላል የሚለውን ሰዎች መጥተው locally ያለምንም መግቢያት ነበር ሲደረግ የነበረውና እየመጡ የጎበኙ የነበረው okay በቃ እኛም ተጠቃሚ እንሆናለን፣ እንዲህ አይነት ነገር ምናልባት የማይደፈሩ ነገሮች እንዲደፈሩ ያደረግንበት ነው እና ለመጀመሪያ ጊዜ አድርገን ጥሩ feedback ያገኘንበት የ wellness expo ነበር።
ምናልባት እንግዲህ በኢትዮጵያ ለመጀመሪያ ጊዜ በሚባል ሁኔታ እንደዚህ አይነት ነገር ታይቶ አይታወቅም። ብዙ ሆቴሎች የተለያየ ፕሮግራሞች ሲያዘጋጁ ለመታዘብ ሞክሬያለሁ። ከዚሁ ጋር አያይዤ ካፒታል ትልቁን የአንድ የኤምባሲ ስራ ነው የሰራውና የአምባሳደርነት፣ በእርግጥ በሆቴል ኢንዱስትሪ ላይ ወይም በቱሪዝሙ ላይ የተሰማሩ ባለሙያዎች በሙሉ የሀገር አምባሳደር ናቸው። እስኪ እንደዚህ አይነት ነገርስ ሲኖር መንግስት ምን አይነት፣ ለምሳሌ ይሄ ማለት ሆቴሎች የቆንጽላን ስራ ተክተው እየሰሩ ነው እና የሚመጣውን እንግዳ ሁሉ ነገር information የሚያገኘው ከሆቴል፣ ስለ ሀገሪቷ፣ ስለ አካባቢው፣ ስለ አመጋገብ ስርዓቱ፣ ስለ አኗኗር ስርዓቱ ሁሉ ነገር ከሆቴል ያገኛል እና ምናልባት ይህንን ኢንዱስትሪ መንግስት ልዩ ትኩረት ሊሰጠው ይገባልና እንደዚህ አይነት ነገር ሲዘጋጁ፣ እንደዚህ አይነት ነገር በተለያየ ሰዓት ሲዘጋጅ መንግስት ምን አይነት ቅድመ ሁኔታ፣ ምን አይነት ምቹ ሁኔታ መፍጠር አለበት ለሆቴል ኢንዱስትሪ? ምናልባት አሁን ላይ ምንም እንደ መጀመሪያ የተሳካ ብላችሁ ለወደፊት ለምታዘጋጁት ነገር የሆነ የሚኖር limitation ይኖራል እና እስኪ ከዚህ ጋር ምን ከመንግስት ምን ይጠበቃል ወይም ከማን ምን ይጠበቃል?
እንግዲህ ሁላችንም ተባብረን ከሰራን ነው ውጤታማ ነገር ሊመጣው። መንግስትም በመንግስት አካላት በኩል የሚጠበቅባቸውን ድርሻ ሊወጡ ይገባል። ለምሳሌ ያህል እኛ ይሄን በራሳችን ተነሳሽነት የጀመርነው ነው። ልዩ የሚያደርገው፣ የመጀመሪያው የሚያደርገው ምንድነው? ብዙ ኤግዚቢሽኖች ሲዘጋጁ ብዙ organizer ኦች፣ የተለያዩ አካላት አንድ ላይ ተደራጅተው በጣም ብዙ ስራ ሊሰራ ይችላል። የእኛን ለየት የሚያደርገው እንደ ካፒታል ምሳሌ መሆን አለብን ብለን ስንል በራሳችን ሙያተኞች በራሳችን የሰራነው ስራ ነው። በሆቴሉ ባለሙያዎች የተሰራ ነው። ሌላ ምን እገዛ አልነበረውም እና ይህንንም ስናደርግ የመጀመሪያ ስንሆን ፈርቀዳጅ እንሁን ከሚል ነው። ምናልባት ብዙ የምንፈልጋቸው ነገሮች ነበሩ፣ እንደ ግብአት የምንፈልጋቸው። ለምሳሌ ያህል ከውጭ ሀገር ሰዎች መጥተው እዚህ attend እንዲያደርጉ ሁሉ ፍላጎት ነበረን። የተለያዩ የምንፈልጋቸው እቃዎች፣ ግብአቶች ሁሉ ነበሩ። እነዚህን ለማሳካት አሁን በአሁን ጊዜ ባለው ሁኔታ እጥረቶች አሉ። የ currency እጥረት፣ የተለያዩ ነገሮች አሉ፣ ከጉዞ ጋር የተያያዙ ነገሮች። ለወደፊቱ እንደዚህ አይነት ሀሳቦች ሲመጡ ጥቅማቸው ምንድን ነው? ገጽታ ላይ ያላቸው አስተዋጽኦ ምንድን ነው? ገጽታ ግንባታ ላይ ያላቸው ነገር ምንድን ነው? እንደ ሀገርስ ምን ይፈይዳሉ የሚለው ነገር into account ወስዶ facilitate ሊደረጉ የሚገባቸው ቅድም የጠቀስኳቸውና ሌሎችም ነገሮች እገዛ ቢደረግ ውጤቱ የሁላችን ነው። ለምን አሁን የኛ social media ዎች ላይ ብዙ ሰዎች ሲገልጹት ነበረ። ካፒታል አምባሳደርነቱን አሳየ፣ የሆነ ነገር እንዲሆነ በርቱ፣ ቀጥሉ የሚሉ በጣም encouraging እንትኖች ነበሩና ልክ እንደዚሁ እንደ መንግስት የራሱን role ቢጫወት፣ ባለሀብቶችም፣ ማህበራትም፣ የሆቴል association ም፣ የቱሪዝም ሴክተር ላይ ያሉ tour operator ኦችም ተጋግዘን እንደዚህ ነገሮች ላይ focus አድርገን ብንሰራ ውጤታማነታችን ከፍ ያለ ነው የሚሆነው። ስለዚህ የእንትና ብቻ ነው የሚባል ነገር ሳይሆን ሁላችንም እጅ ለእጅ ተያይዘን ውጤታማ ለመሆን መስራት ይጠበቅብናል። በጋራ ሁላችንም መስራት እንደ ሀገርም ያሳድገናልና ማለት ነው።
መልካም፣ እንግዲህ እስኪ አሁንም ከዚሁ ሳልወጣ ለኢንዱስትሪው አሁን ኢንዱስትሪው የአምባሳደርነት ሚና የሚጫወት፣ ምክንያቱም እዛ ውስጥ አንድ የሀገርን መልካም ገጽታ ተሸክሞ የሚዞር የኢንዱስትሪው ባለሙያ ነው እና ያለው ኢንዱስትሪው መደገፍ የሀገርን ገጽታ ግንባታ ላይ አንድ አሻራ ማስቀመጥ ነው እና ካፒታል ሆቴል ደግሞ በዚሁ ዘርፍ ላይ የራሱ ኮሌጅ ያለው፣ የራሱ የኢንዱስትሪ ባለሙያዎች የሚያፈራ ትልቅ ሆቴል ነው እና ምናልባት እስኪ ከዚሁ ጋር በተያያዘ አሁን ላይ ከኮቪድ ጋር፣ ከሀገሪቷ የሰላምና የጸጥታ ሁኔታ ጋር የተማሪዎችና የዚህ የቅበላው እንዴት ነው? እንዴት ነው እንቅስቃሴው? ምን ያህል ተማሪ አለ? ምን ያህል ምናልባት ብዙ ኮሌጆች የተማሪዎች ያለው የቱሪዝሙን ሁኔታ እያዩ ተማሪን እያጡ ነው እና ምናልባት በሆነ ሰዓት ጥሩ ሲነቃቃ የቱሪዝም የሰው ሀብት ጓዳ ባዶ እንዳይሆን ስጋት አለና እስኪ ከዚሁ ጋር ካፒታል ጋር ምንድን ነው የሚታየው ነገር?
እንግዲህ በጣም ጥሩ ጥያቄ ነው። ምናልባት እዚህ ላይ የሆቴሎች እንቅስቃሴ ብዙ ነገሮች ላይ አስተዋጽኦ አለው። የሆቴል እንቅስቃሴ ከፍ ወዳለ ደረጃ ሲሄድ፣ ስራውም ጥሩ እየሆነ ሲሄድ ያው ሰራተኞች የመቅጠር እንትኑም አለው። የእኛም ኮሌጅ ሌሎችም የሆቴል ኮሌጆችን እንቅስቃሴ በምናይበት ጊዜ ከኮቪድ ጋር ተያይዞ ብዙ ነገሩ ከጸጥታውም ጋር ተያይዞ የሆቴል እንቅስቃሴ ዝቅ ያለ ስለሆነ ወደ ትምህርት ቤት ለመማር የሚመጡ ሰዎች ቁጥራቸው ቀንሷል። ለምን? ሆቴሎች ባላቸው ሰራተኛ ያለውን ስራ cover ማድረግ ስለሚችሉ አዲስ ሰራተኛ የመቅጠር ነገሩም ስለሌላቸው ለኢንዱስትሪውም ሰው ጋር ያለው ነገር የተቀዛቀዘ ነው የሚል ነገር ስላለ ወደ ኮሌጅ የሚመጡ ተማሪዎች ቁጥር ቀንሷል። እኛ ጋርም same trend ነው ያለውና እንደውም አሁን በአሁን ጊዜ ያለው ምንድነው የአጭር ጊዜ ስልጠናዎች ናቸው የሚበዙት። ድሮ በ level ም በተለያዩ ደረጃም ሰዎች የሚማሯቸው ነገሮች አሉና እነዚህ ነገሮች implication ኣቸው ከኮቪዱም ከጸጥታውም ጋር የተያያዘ ስለሆነ የሚታይ ለውጥ እንትን አለው። ስለዚህ ኢንዱስትሪውን ወደ ተሻለ ነገር አመጣ ነው ማለት በአንድ በኩል ስራ ያጣውን ሰው ወደ ስራ የምንመልስበት ነው። ራሳችንም እየተማርን ወደ ተሻለ ነገር ልናደርግ የምንችልበትን ነገር ማስፋት እንችላለን። እንግዲህ እነዚህ ነገሮች የተሻሻሉ ካልሄዱ ተጽዕኖ በአንድም በሌላ ተያይዞ የሚቀጥል ስለሆነ ለሆቴል ኢንዱስትሪው ምናልባት ለኮሌጆችም ለተለያዩ አካላትም ይህን ለሚሰሩ ትኩረት ተሰጥቷቸው ሊሰራ ይገባል። የሰላምና የጸጥታ ሁኔታ ግን ያው በዋናነት ቅድሚያ ሊሰጠው የሚገባ point ነው።
መልካም፣ እንግዲህ ክቡራትና ክቡራን አድማጮቻችን ፕሮግራማችን እንደቀጠለ ነው። ከእንግዳዬ ከባንታየሁ ጋር የሚኖረን ቆይታ እንደቀጠለ ነው። ፕሮግራሜ እንግዲህ ከቱሪዝም ባለሙያና ከካፒታል ሆቴል general manager ከአቶ ባንታየሁ ጋር የሚኖረኝ ቆይታ እንዲሁ ይቀጥላል።
አሁንም እንግዲህ በዚሁ በቱሪዝሙ ላይ አንዳንድ ተግዳሮቶች አሉ። እነዚህን በቱሪዝሙ ላይ የሚስተዋሉትን ክፍተቶች ለመሸፈን ተብሎ ብዙ ማህበራቶች ተቋቁመዋል እና እንደ ምሳሌ የኢትዮጵያ ሆቴል Professional Association ኖች አሉ፣ የኢትዮጵያ ሆቴል Market Association አለ እና ብዙዎች አሉ። እነዚህ ለምሳሌና ለአብነት ያክል ጠቀስኩ እንጂ ይህ association የባለሙያዎች ጥርቅም ወይም የባለሙያዎች ጥምረት ነው። ብዙ ባለሙያዎችን በውስጡ ያቀፈ ነው እና በተለያየ አጋጣሚ የሆነ ችግር ሲፈጠር ችግሩን ለመንግስት ብቻ እንሰጠዋለን እና እንደዚህ አይነት ማህበራትም ለሚፈጠሩ ኢንዱስትሪው ላይ ለሚፈጠሩ ችግሮች የመጀመሪያው ተጠያቂም የመፍትሄም አካልም ናቸውና ግን ብዙ ጊዜ functionality ያቸውን አይታይም ወይም ደግሞ ስራቸውን አናየውም። ሁሌም ወደ መንግስት ነው ጣታችን የምንቀስረው እና እስኪ በዚህ ላይ ባሉት አሁን በተመሰረቱት ማህበራት ላይ ሆቴሉን ምን ያህል protect አድርገውታል፣ ኢንዱስትሪውን ምን ያህል ጠብቀውታል፣ ምን ያህልስ ከሆቴሎች ጋር አብረው እየሰሩ ነው የሚለውን ነገር እንደ ባለሙያ እስኪ።
እሺ፣ አመሰግናለሁ። እንግዲህ ምናልባት አንተ ለመጥቀስ እንደሞከርከው በሀገራችን የተለያዩ ከሆቴልና ቱሪዝም ጋር ተያይዞ ያሉ ማህበራት አሉ። እነዚህ ማህበራት እንግዲህ form ሲደረጉ እውቅናም ፈቃድም የሚሰጣቸው አካል አለና ለእኔ ሁሉም ትክክለኛ ስራቸውን እየሰሩ ነው ወይም ደግሞ የሚጠበቅባቸውን role እየተጫወቱ ነው ማለት ይከብደኛል። ይህንም ስል ምንድን ነው፣ ለምን እንደ association ለምሳሌ የአዲስ አበባ ሆቴል ባለቤቶች ማህበር አለ። ይህ ማህበር ጥሩ እየተንቀሳቀሰ ያለ ማህበር ነው። በቻለው አቅም የተሻለ ነገር እየሰራ ያለ ተቋም ነው። ግን ከዚህ የበለጠ ቢሰራ ደስ ይለኛል። ሌሎቹም እንደዚሁ፣ አሁን እነሱን አነሳሁ እንጂ ሌሎች ማህበራት፣ አንተም የጠቀስካቸው ሌሎች ማህበራት አሉ። ከዚሁ ጋር ተያይዞ የተመሰረቱ ተቋማት አሉና እነዚህ ማህበራት ለኢንዱስትሪው ግብአት የሚሆን ነገር የማይሰጡ ከሆነ፣ ውጤታቸውም እንደ ሀገር የሚታይ አይነት ነገር ካልሆነ ወይም ደግሞ የተመሰረቱበትን ዓላማ ማያሳኩ ከሆነ እኔ ባይኖሩ ብዬ አስባለሁ። ምናልባት ውጤታማ ናቸው ወይ፣ እንደሚፈለገው እየሰሩ ነው ወይ የሚለውን ፍቃድ የሰጣቸው ወይም ደግሞ የሚቆጣጠራቸው አካል ቢኖር፣ የሚገመግማቸው አካል ቢኖር ደስ ይለኛል። ለምን ውጤታማ ካልሆኑ ስሙን ብቻ ይዘው ስብሰባዎች ሲኖሩ መገኘት፣ የሆነ ቦታ ላይ መታየት፣ ለሚዲያ እንዲህ አይነት ነገር ባይሆን ደስ ይለኛል። እኔ ለምን የተለያዩ ሀገራት ውስጥ ስናይ እንደዚህ አይነት አሶሲዬሽኖች በጣም አቅም አላቸው። ለምሳሌ እንደ ሆቴል የግል ሆቴሎች ወይም ደግሞ የተወሰኑ ሆቴሎች የሚያነሷቸውን ጥያቄዎች እንደ ማህበር ቢያነሷቸው ተሰሚነት አላቸው። ቅድም የምናነሳቸውን የተለያዩ issue ዎች ጠንካራ ማህበር ቢኖረን ብዙዎቹ ምላሽ ልናገኝባቸው እንችላለን። በመንግስት መንግስትንም እኮ የማስገደድ ደግሞ የሆነ የማድረግ አቅም ሁሉ develop ይደረጋል እና ስም ብቻ ይዘን ከምንቀመጥ ፈቃድ ሰጪው አካል መጀመሪያ ፈቃድ ከመስጠቱ በፊት ምንድን ነው ሊያሟሉ የሚገባው ነገር የሚለውም ሊሰመርበት ይገባል። ያን ብቻ ማድረግ ከተመሰረቱ በኋላስ ምንድን ነው እያደረጉ ያሉት የሚለው ነገር ሊታይ ይገባል። እነዚህ ነገሮች ተገምግመው ውጤታቸው ታይቶ በየጊዜው አዳዲስ ነገሮችን ማይፈጥሩ ከሆነ፣ ለሀገር ገጽታ ግንባታ የሚያመጡት ነገር ከሌለ እኔ ባይኖሩ ባይ ነኝ ለራሴ። ነገር ግን በጋራ ለምንሰራው ነገር የሚጨምሩት እሴት እንዲኖር በመንግስትም ይህን ፍቃድ በሚሰጠው አካልም ትኩረት ተሰጥቶበት ቢሰራ፣ ከዚህ በኋላም እነዚህ ማህበራትን ግለሰቦችም የተለያዩ ተቋማትም እየሄዱ ዝም ብለው ስም መውሰድ ቢቆም ባይ ነኝ እኔ። እና በጋራ ውጤታማ ለመሆን አሁንም ትክክለኛ standardize የሆነ ነገር ቢኖር፣ አሁንም ያሉ አሶሲዬሽኖች የበለጠ ውጤት ተኮር የሆነ ስራ ቢሰሩ ደስ ይለኛል እኔ።
ምናልባት እስኪ አሁን ከዚሁም ጋር በተያያዘ ብዙ ጊዜ የሚነሱ ቅሬታዎች አሉና ማህበራት መኖራቸው መልካም ነው፣ ጥሩ ነው። ግን ኖረው ስራውን ሳይሰሩ ሲቀሩ ለብዙ complain ኦች ወይም ደግሞ ቅሬታዎች ይዳርጋሉና ለምሳሌ አንዳንድ ሆቴሎች ሀገራችን ላይ አሉ፣ ግን የማይገባቸውን እንትን ማዕረግ የያዙ፣ ምናልባት ሶስት ሁለት የማይገባው አምስት አራት እንደዚህ አሉና ይሄ ደግሞ ምናልባት ባለሙያውን ይመለከታል፣ እንደዚህ ማህበራቶች መንግስትም ይመለከታል። እና እንደዚህ አይነት ነገሮች፣ እንደዚህ አይነት ቅሬታዎች በማህበራት አቅም፣ በመንግስት አቅም ወይስ በማን በየትኛው አካል አቅም ነው መንቀሳቀስ ያለባቸው ወይም manage መደረግ ያለባቸው?
እንግዲህ የሆቴሎችን የደረጃ ምደባ በተመለከተ ባለቤት አለው። ከዚህ ቀደም በነበረው ሁኔታ እንግዲህ የዛሬ 8 ዓመት አካባቢ ነው የሆቴሎች የመጀመሪያው ዓለም አቀፍ ባለሙያዎች ተገምግመው ሆቴሎች ደረጃ የተሰጣቸው። እንግዲህ የዛን ጊዜ ደረጃ ሲሰጣቸው ውስን ሆቴሎች ናቸው የመጀመሪያው ከ5 star ታች አንደኛ star እስከሚያገኙ ሆቴሎች ድረስ የተሰጣቸውና ከዛ በኋላ ግን ያው ግንባታ ላይ የነበሩ፣ በጊዜው አንዳንድ ሁኔታዎችን ያላሟሉና ደረጃ ያልተሰጣቸው የመጀመሪያው የኮከብ አሰጣጥ ካለቀ በኋላ በሀገር ውስጥ ባለሙያዎች የተገመገሙ የተሰጠበት ሁኔታ አለና እንደሚባለው እንዲህ አይነት ነገሮች አጠያያቂ ነገሮች አሉ። አሁን ተገቢ ያልሆነ የደረጃ የተሰጣቸው ሆቴሎች አሉ። ካላቸው ዝቅ ተደርገው የተሰጣቸው አሉ፣ ከፍም የተደረገላቸው አሉ ተብሎ የሚባሉ ነገሮች አሉና ይህንን ሊያግባባን የሚችለው ምንድን ነው? የተቀመጠ ትክክለኛ መስፈርት አለ። በዛ መስፈርት መሰረት እያንዳንዱ ነገር ታይቶ ባለቤት አለው። በባለቤቱ ትክክለኛው እርምጃ ሲወሰድ ነው ያን ነገር ሊያግባባ ወደሚችል ደረጃ የምንሄደው። ህንፃው ስላለ ብቻ ሳይሆን ውስጡ የተቀመጡ criteria ዎች አሉ። እነዛን criteria ዎች በትክክል ማሟላት ይጠበቃል። እነዛን criteria ዎች አሁን ለምሳሌ እኛ star rating በሀገራችን ከተካሄደ 8 ዓመት ነው ያለፈው። በፊት በነበረው ሁኔታ በየ3 ዓመቱ ይካሄዳል ተብሎ ነበር። እንግዲህ አሁን ሶስተኛውን ለማካሄድ ዝግጅት ላይ ነበርን እንደማለት ነው። ስለዚህ ይህንንም ጊዜውን የጠበቀ ወቅታዊ የሆነ ነገር ማድረግ ይጠበቅብናል። እንግዲህ በ8 ዓመት ጊዜ ውስጥ በጣም ብዙ ነገሮች ተቀይረዋል። ኮቪድ ብዙ ነገር ቀይሯል። ሌሎች ሌሎች ነገሮች ከቴክኖሎጂ ጋር ተያይዞ የተቀየሩ ነገሮች አሉና በቀደመው የባህልና ቱሪዝም ሚኒስቴር ነበር ይህን በባለቤትነት የሚይዘው። እንግዲህ አሁን ደግሞ በባህልና ስፖርት ይሁን በቱሪዝም በየትኛው እንግዲህ የተለያየ ነገር ስላለ የሆቴል ኢንዱስትሪ ባለበት በኩል እነዚህ ነገሮች ሊሰሩ ይችላሉ ብዬ አስባለሁ። እና ምናልባት ይሄ እንደ ሀገር በጣም ትልቅ ችግር ሊፈጥር በሚችል አይነት ነገር ነው እና star rating ኡ በዓለም አቀፍ ደረጃ ካሉ ሆቴሎች ጋር ነው የሚያወዳድርን። ሌላ ቦታ five star ተብሎ የሚባል experience ያለው ሰው እዚህም ሲመጣ ያንን experience ነው expect የሚያደርገው። ስለዚህ እኛ ማሟላት ያለብን ነገር አሟልተን ተገቢውን ደረጃ ልናገኝ ይገባናል። አወዛጋቢ የሆኑ ነገሮች መቅረት አለባቸው ነው የምለው። ይህም ሊቀር የሚችለው ምንድን ነው? ባለሙያዎች ትክክለኛ ቦታቸው ላይ ሲቀመጡ፣ መስራት የሚገባቸውን ነገር አውቀው ሲሰሩ ትክክለኛው ነገር ሊመጣ ይችላል። ስለዚህ ሁሉም ነገር በባለሙያ ቢመራ፣ ባለቤት ቢኖረው፣ ክትትሉ ደግሞ consistent ቢሆን፣ የፈለገ ችግር ቢኖር፣ እንግዲህ የኮቪዱን አልፈናል። ከዛ የጸጥታ ጉዳይ አለ። ሁሉም መስሪያ ቤቶች exist አድርገዋል። መስሪያ ቤት ውስጥ ካለ ድረስ ይህን ነገር ሆቴሎች እየሰሩ ነው። ቀጣይነት ያለው አድርጎ ለመስራት የሚከብድ ነገር አለ ብዬ አላስብም። እኔ ምናልባት የጸጥታው ችግር ያለባቸው አካባቢዎች ላንሰራ እንችል ይሆናል እንጂ ሰላም ነው ብለን የምንሰራበት ቦታ ላይ consistent የሆነ ስራ እንዲሰራ ቢደረግ የተሻለ ነው ብዬ አስባለሁ። ብልጭ ድርግም የሚል ነገር ባይኖር።
መልካም፣ እንግዲህ እስኪ አሁንም እንግዲህ ቆይታችን እንደቀጠለ ነው። ክቡራትና ክቡራን አድማጮች፣ ሀሳብ አስተያየት ካላችሁ ለአቶ ባንታየሁ በቱሪዝምና ቱሪዝም ነክ ጉዳዮች እንዲሁም በሆቴሉ ኢንዱስትሪ ላይ በ6804 የአጭር የጽሁፍ መልእክት፣ በ0115543319 ላይ ደግሞ በስቱዲዮ የመስመር ስልክ ቁጥራችን ልታደርሱን ትችላላችሁ። ፕሮግራማችን እንደቀጠለ ነው። እስኪ ከኮቪድ በኋላ የተለያዩ ሀገር አቀፍ እና ዓለም አቀፍ እንዲሁም አህጉራዊ ኩነቶች አሳልፈናል። በዛ አጋጣሚ ብዙ ነገሮች ነበሩ። ሀገራችን የሰሜን የሀገራችን ክፍል ጦርነት፣ የኮቪድም ተጽዕኖ አለና በዛ መካከል በተለያየ አጋጣሚ የተዘጉ ሆቴሎች ነበሩና እነዚህ ሆቴሎች ብዙ ነገር lose አድርጓል። ሀገርም ከእነዚህ ሆቴሎች ብዙ ነገር lose አድርጋለች። ምናልባት እንደ ባለሙያ በዚህ ላይ የሚኖረህ አስተያየት ሀሳብ ምንድን ነው?
በጣም ጥሩ። እንግዲህ ስንጀምር እንዳልነው ሴክተሩ በጣም sensitive ነው። ከጸጥታና ከሰላም ከተለያዩ ነገሮች ጋር የሚያያዝ ነው እና ትንሽ ነገር ኮሽ አለ ማለት ብዙ ነገራችን ላይ ነው ተጽዕኖ የሚመጣውና ሆቴልን ስንወስደው ሆቴል ውስጥ እንግዲህ ዓለም አቀፍ ቱሪስቶች አሉ፣ የሀገር ውስጥም የተለያዩ እንትኖች ሊኖሩ ይችላሉ እና ማይካሄድ ነገር የለም ሆቴል ውስጥ። ስለዚህ ሁሉም information አለ ማለት ነው። ሆቴሎች የተዘጉ ሆቴሎች ነበሩ በጸጥታው ጉዳይና መንግስት በራሱ ያደረጋቸው ነገሮች ነበሩና እስኪጣራ ተብሎ የተዘጉ ሆቴሎች ነበሩ። አሁን ሁሉም almost ተከፍተዋል። እንግዲህ እኔ እንደ ባለሙያ እነዚህ ሆቴሎች ባይዘጉ ባይ ነበርኩኝ። ለምን አስፈላጊው ማጣራትም ወይም ደግሞ ሌላውን ነገር ስራቸውን እየሰሩ ማድረግ ይቻላል ብዬ ስለማስብ ማለት ነው። ለምን ከጉዳቱ አንጻር ሳየው ማለት ነው። ለምሳሌ የተዘጉ ሆቴል ሰራተኞች ለጊዜው ስራ አጥቶ ነው ወደ ተለያየ ቦታ ሄደው ተቸግረው እንዲህ አይነት ችግር የገጠማቸው ሁኔታ አለና የሆቴል ባለቤቶችንም ስንወስዳቸው ምናልባት በባንክ ብድር በተለያየ ነገር ሁሉ የሰሩ ይኖራሉና የባንክ ብድር መክፈል እስከ መቸገር፣ ለመሸጥ እስከ መድረስ ሁሉ የደረሱ ሆቴሎች እንዳሉ እንሰማለን። ከዚህ ባለፈ እንደ ሀገር በጣም ልናስተውል ይገባል ብዬ እኔ የማስበው ምንድን ነው፣ ሆቴሎች ተዘግተዋል ተብሎ ሲባል የተዘጉት ሆቴሎች ብቻ ሳይሆኑ የተጎዱት ስራ ላይ የነበሩ ሆቴሎች ራሳቸው ኢትዮጵያ ውስጥ ሆቴሎች ተዘግተዋል የሚል አይነት እንድምታ እንዲኖረው የተደረገበት ሁኔታ አለ ብዬ አስባለሁ። ስለዚህ ባይዘጉ ብዬ ያልኩት ከእነዚህ angle ነው። ስለዚህ ሳይዘጉ ሊካሄድ የሚገባቸው ማጣራቶች ቢካሄዱ፣ ኢንዱስትሪው ላይ ያላቸው እንቅስቃሴ ቢቀጥል፣ የሀገር ሀብት ስለሆኑ ማለት ነው። እነዚህን ሆቴሎች አጣናቸው ማለት ብዙ ነገር ነው lose የምናደርገው እና ቅድም እንዳልኩት ከሰራተኛው ጋር ይያያዛል፣ በዓለም አቀፍ ካለን ገጽታ ጋር ይያያዛል እና እነዚህ ነገሮች ላይ እርምጃዎች ሲወሰዱ ሰከን ተብሎ በደንብ ታይቶ ተጢኖ ቢወሰድ ጥሩ ነው እና ለሀገር ከሚሰጡት አስተዋጽኦ ጋር አያይዤ ለመግለጽ ስለፈለኩኝ።
መልካም። በጊዜው መንግስት ምናልባት የቱሪዝሙን ኢንዱስትሪ ወይም የሆቴሉን ኢንዱስትሪ terrorized አድርጓል ብለው ያምናሉ? ይህ እርምጃ በመውሰዱ?
ምናልባት እንግዲህ መንግስት የራሱ በመንግስት በኩል በጊዜው ትክክል ነው የወሰዱት ተብሎ ሊታሰብ ይችላል። ግን እኔ እንደ ባለሙያ ሳስበው እንደሚገባኝ የራሴን አስተያየት ነው የምሰጠውና የተለየ ምንም አይነት ነገር ቢኖር ሆቴሉን የሚያስተዳድረውን አካል አንስቶ በሌላ አካል እንዲያስተዳድረው ማድረግ ይቻላል። ከዛ ውጭ አስፈላጊውን ማጣራት ማድረግ ይቻላል። ስራውን እያስኬዱ ማለት ነው። ሲዘጉ ተዘግተው ወደ ስራ ሲመለሱ እኮ ብዙ ሆቴሎች አሁን እንደምናያቸው በጣም ብዙ አላስፈላጊ ወጪ፣ ብዙ ሰራተኛ ያጡበት፣ ባለሙያ ያጠፋበት እንዲህ አይነት ነገር አለ። ሰዎች የራሳቸውን ኑሮ ለመኖር ሲሉ ከሆቴል ኢንዱስትሪ ወጥተው ሌላ ሌላ ስራ ሲሰሩ የነበሩበት ሁኔታ አለና አሁንም የነበሩ ሰራተኞቻቸውን ለመመለስ የተቸገሩባቸው ሁኔታዎች አሉና ስለዚህ ቅድም እንዳልኩት ምንም አይነት እርምጃ ሲወሰድ አግባብ ባለው ሁኔታ ተጢኖ ቢወሰድ የተሻለ ነው ብዬ አስባለሁ።
ኢንዱስትሪውንም ከመጠበቅ አንጻር እስኪ ከዚሁ ጋር በማያያዝ ምናልባት ብዙ ሆቴሎቻችን ቀደም ብዬ ለመጥቀስ እንደሞከርኩት የአምባሳደርነት ሚና ይጫወታሉ። እንደ ምሳሌ ካፒታል መጥቀስ እንችላለን። እንግዲህ ይህ የአምባሳደርነት ሚና ይጫወታል ብለን የምናወራለት ኢንዱስትሪ መሰረታዊ ችግሮች ይኖራሉ። ይሄ መሰረታዊ ችግሮች ከሆቴሉ የሚመነጭ ይኖራል፣ external factor ኦች ደግሞ ይኖራሉ ከመንግስት ከተለያዩ አካላት። እና ምናልባት እስኪ የሆቴሉ ኢንዱስትሪ ጠቅለል አድርገንም እንደ ባለሙያ የቱሪዝሙ ኢንዱስትሪ መሰረታዊ ችግሮች አሁን ኢትዮጵያ ላይ ምንድን ናቸው ብለን ብንል ምን ብለን መጥቀስ እንችላለን?
እንግዲህ ሴክተሩ ትልቅ ድጋፍ የሚፈልግ ሴክተር ነው። ለምሳሌ ያህል የባንክ ብድር ማመቻቸት። አሁን ሆቴሎች አንድ ከተገነቡ በኋላ በየጊዜው አዳዲስ ነገሮች ሊመጡ ይችላሉ። እነዛን ነገሮች ለማድረግ ለምሳሌ ፈርኒቸር ሊሆን ይችላል፣ የተለያዩ ነገሮችን ለመለወጥም ያው አቅም ባይኖር እንኳን ከውጭ ማስመጣት አስፈላጊ ሲሆን የ foreign currency እጥረት ያለበት ሁኔታ አለና እነዚህ ነገሮች ላይ አንድ ሆቴል ሲከፈት ለምሳሌ ያህል የመጀመሪያ ላይ የቀረጥ ነጻ privilege ይሰጠዋል። በየተወሰኑ ጊዜያት ለምሳሌ በ5 ዓመት በ10 ዓመት እንዲህ እየተደረገ እንደዛ አይነት ነገር ቢሰጥ የተሻለ ነው ብዬ አስባለሁ። እኔ አንዱ ትልቁ ክፍተት መጀመሪያ ላይ ተሟሙቶ አንድ ሆቴል ያንን ነገር ካሟላ በኋላ ሁለተኛ ለማድረግ አገር ውስጥ ራሱ እጥረት አለበት። አሁን ሆቴሎች የሚጠቀሙባቸውን ግብአቶች ማግኘት በአሁን ጊዜ ትልቅ ፈተና ነው። በሀገር ገንዘብ የውጩን ትተነው በ local currency እንኳን እንግዛ ብለን ብንል ገበያ ላይ የለም ብዙ ነገር። ስለዚህ እንደዚህ አይነት እድሎች ቢመቻቹ እላለሁ። ከዚህ ባለፈ ለሴክተሩ መንግስት ምናልባት ትልቅ ድጋፍ እያደረገ ያለበት ሁኔታ አለና አዳዲስ ለሚገቡት እንደሚደረገው exist ያደረጉትንም በትክክል understand አድርጎ ትኩረት ተሰጥቶባቸው ቢሰራ፣ ከዛ ባለፈ ትምህርት ቤቶች አካባቢ የሆቴል ኢንዱስትሪ የሰው ኃይል አምራች የሆኑ ኮሌጆች አሉ፣ ዩኒቨርሲቲዎች አሉ። እነዛም አካባቢ ትክክለኛ ባለሙያ ሊወጣ የሚችልበት መንገድ ትኩረት ተሰጥቶበት ቢሰራ ባይ ነኝ እኔ። ለምሳሌ ያህል አንዳንድ ቦታ ስንሄድ ባለሙያ ያልሆኑ ሰዎች ልናገኝ እንችላለን። ትክክለኛ ቦታው ላይ ተቀምጠው ላሉ ሰዎች ራሳቸውን upgrade እንዲያደርጉ የተለያዩ ትምህርቶች ተምረው መጥተው ቦታው ላይ እንዲሰሩ ቢደረግ እኔ እመርጣለሁ። ለምሳሌ አዲስ አበባ ውስጥ በዩኒቨርሲቲ level ለሆቴል ባለሙያዎች ትምህርት የሚሰጥ አንድ ተቋም ቢኖር፣ ለምሳሌ በአዲስ አበባ ዩኒቨርሲቲ ስር የሆነ አንድ ነገር ቢኖር፣ ለምሳሌ ሁላችንም እንደምናውቀው የሆቴልና ቱሪዝም ተቋም ለረጅም ጊዜ ይህንን ነገር ሲያደርግ የነበረ ተቋም ነው። አሁንም still ያለ ነው እና አሁን ባለበት level ሳይሆን ከዚህ የበለጠ ትልቅ ደረጃ ላይ ሆኖ መገኘት ነበረበት። እንደ ባለሙያ ለእኔ በየክልሉ ዩኒቨርሲቲዎች መከፈታቸው የ hospitality ትምህርቶች ማለት ከሆቴል ጋር ተያያዥነት ከቱሪዝም ጋር ተያያዥነት ያላቸው ትምህርቶች እዛ መስጠታቸው ጥሩ ነው። ነገር ግን አብዛኛው ባለሙያ አዲስ አበባ ነው ያለው። እዚህ ቦታ ላይ ጥሩ የሆነ በዩኒቨርሲቲ level ያለ ነገር ቢኖር እንደ ሀገር ብዙ ነገር መስራት እንችላለን ብዬ አስባለሁ እና እኔ መንግስት እነዚህ area ዎች ላይ ትኩረት ሰጥቶ ቢሰራ ውጤታማ ልንሆን እንችላለን። ከሌሎች ሀገሮች ያልተናነሰ ሀብት አለን፣ resource አለን እና ውጤታማ ያደርገናል ብዬ አስባለሁ።
እሺ፣ ምናልባት ይሄ የመጨረሻ ጥያቄ ሊሆን ይችላል እና ብዙ ሆቴሎች ይገነባሉ። የሚገነቡበት ሁኔታ ብዙ የአውሮፓን style የተከተለ ነው እና እሱ ብቻ ሳይሆን ውስጥ ላይ መጋረጃው ከፈረንሳይ፣ እቃው ከጀርመን እንዳለ አውሮፓ ነው እና እንግዶች ይመጣሉ፣ ግን ኢትዮጵያ መጥተዋል፣ አውሮፓ ነው ያሉት፣ አውሮፓ ላይ ነው ያረፉት። እና ምናልባት አሰራራቸውን የሆቴል አሰራር ብዙ ጊዜ ቀየር ብናረግ፣ ሀገርኛ ብናረገው በራሳቸው ይናገራሉ እና የኢትዮጵያን በራሳቸው አሰራሩን የቤቱን style በራሱ ይናገራል። እና የብዙ ሆቴሎቻችን መልካም ሰዎቹ ባለሙያዎቹ ሀገርን ያስተዋውቃሉ፣ የሀገር መልካም ገጽታን ይገነባሉ። ግን በራሱ ሆቴሉ በራሱ መናገር የለበትም ወይ? ብዙ አንዳንድ የአፍሪካ ሀገራት እንደ ታንዛኒያን መጥቀስ እንችላለን እና አሁን ላይ ወደ ራሳቸው የቤት አሰራር ወይም የዚህ የጥንታዊ የታንዛኒያን የአኗኗር ስርዓትን የሚያሳይ አለና ይህ የብዙ ሆቴሎቻችን ችግር ነው እና እስኪ ከዚህ እንደ ባለሙያ ምን ይሉናል?
ምናልባት የሆቴሎቹ ችግር ነው ብዬ መውሰድ ይከብደኛል። ለምንድን ነው፣ አሁን ያሉን መስፈርቶች አሉ፣ የ star rating መስፈርቶች አሉና እዛ መስፈርት ላይ የተቀመጡ ጥያቄዎች ራሳቸው እንግዲህ ከ international የ star rating ከዛ የተቀዱ ናቸውና በዓለም አቀፍ ደረጃ ሆቴሎች ሲመዘኑ ይመዘኑባቸው አይነት ነገሮች ስለሆኑ ተመሳሳይነት ያላቸው ነገሮች አሉ። እኛም ሀገር ለምን የምናስተናግዳቸው ከዛ ጋር ተያያዥነት ባለው መስፈርት የተገነቡ ሆቴሎች ውስጥ ስለምንሰራ የመጠቀሚያ እቃዎቹ ቢሆን እንደዛው ስለሆነ ማለት ነው። ምናልባት አንተ እንዳልከው typically የራሳችንን ባህል ሊያሳዩ የሚችሉ ለምሳሌ የባህል ሬስቶራንቶች ሊሆኑ ይችላሉ፣ ሎጆች ሊሆኑ ይችላሉ። እንደዛ እንደዛ አይነት ቦታዎች መጠቀም እንችላለን። ግን በዓለም አቀፍ ደረጃ በተቀመጠ standard govern እንደረግ ካለን አሁን የምንጠቀምባቸው አይነት ነገሮች ብዙም የወጡ ናቸው ብዬ አላስብም። ግን ከዛ ያለፈ ደረጃውን ያልጠበቀ ነገር ከማድረጉ ነው ሊያስጠይቀን ይችላል ብዬ ማስበው እንጂ ባለው ነገር መስራቱ ጥሩ ነው። ግን ዞሮ ዞሮ በሀገር ሀብት እንደ መኩራት ያለ ነገር የለም። ሀገራዊ የሆነ ነገር እንደ መገንባት ያለ ነገር የለም እና ብዙ ጅምሮች አሉ ከሀገር ጋር የተያያዙ ነገሮች የመስራት ነገር። ለምሳሌ ያህል በ prime minister ኡ አንድ ወቅት ሲገለጽ የነበረው የቀይ ምንጣፍ red carpet ን በተመለከተ ለምን የራሳችንን አንጠቀም ተብሎ የተጀመረ ነገር አለ። ያ እንደ ቀላል የሚወሰድ ነገር አይደለም። ሌሎች ነገሮቻችን ላይ ልክ እንደዛው መስራት እንችላለን። ውጭ ሀገር ማሰረተን ብናመጣ ሀገራዊ የሆነ ገጽታ አላብሰን መስራት የምንችልበት እንትን አለ። ያ አንድ ጥሩ ማሳያ ነው። ስለዚህ ለወደፊቱ የእኛን identity ሊገልጽ የሚችል ነገር መስራት እንችላለን። ሆቴሎቻችንም ውስጥ በአስገዳጅነት ይሄ መሆን አለበት ብለን ልንል የምንችልባቸው ነገሮች አሉ። ስለዚህ በመንግስትም በማህበራትም ደረጃ ለሀገር ሀብት ለሀገር ቅርስ ትኩረት ተሰጥቶበት ቢሰራ የራሳችንን ነገር እንገልጻለን። የሌላውን promote ከምናደርግ የራሳችንን ገጽታ ከመገንባትና ጥሩ ነገር ከመስራት angle መጠቀሙ በጣም ወሳኝነት ነው።
በዚሁ አጋጣሚ ምናልባት ካፒታል ሆቴልን በዚህ አይታማምና እጅግ አርጌ አድናቆቴን ልገልጽላችሁ እወዳለሁ። አዳራሾቻችሁን አይቻለሁ። የተለያዩ ሬስቶራንቱንም ጭምር ያየሁበት አጋጣሚ አለና ናይል፣ አፈወርቅ ተክሌ፣ ዋንጋሪ ማቲ አህጉራዊና ሀገርኛ የሆነ ስያሜ ተሰጥቷቸዋልና ይሄ እጅግ በጣም ሲታይ ራሱ እጅግ ደስ የሚል ወይም ሀሴትን ይፈጥራልና ልትመሰገኑ ይገባል። ምናልባት ሰዓታችንም እየሄደ ነውና በስተመጨረሻ ላይ ለመላው የኢንዱስትሪው አካል ወይም ደግሞ ኢንዱስትሪው ላይ የተሰማሩ ባለሙያዎች የምታስተላልፈው መልእክት ካለ፣ የካፒታል ሆቴል የወደፊት ምናልባት ሀገራችን ላይ እያሳረፈ ያለው ትልቅ አሻራ አለ። ምናልባት ካፒታል ሆቴል ከሀገራችን ኢንዱስትሪ ጋር በቀጣዩ 5 ዓመት 2 ዓመት ምን አቅዷል የሚለውን ነገር የመጨረሻችን ብናደርገው እጅግ አድርጌ ከምስጋና ጋር።
አመሰግናለሁ። እንግዲህ እንደ ባለሙያ በሆቴልና ቱሪዝም ዘርፍ የበለጠ ውጤታማ ሆነን ጥሩ ስራ ልንሰራ የምንችለው ሁላችንም እጅ ለእጅ ተያይዘን ስንሰራ ነው። አንዱ ሌላውን እየኮነነ ወይም ደግሞ የሌላውን ደካማ ጎን እያንጸባረቀ ሳይሆን ውጤት ልናመጣ የምንችለው ቱሪዝም ሴክተሩ ላይ ያሉት ከሆቴል ኢንዱስትሪው ጋር በመንግስትም በግልም ያሉን እጅ ለእጅ ተያይዘን፣ በመንግስት አሁን ትልቅ ትኩረት ተሰጥቶ አሁን ቀጣይ የተወሰኑ ዓመታት ውስጥ አንዱ መዳረሻ ግንባር ቀደም ወይም ደግሞ ከቀዳሚ መዳረሻዎች አንዱ እንሆናለን ተብሎ የሚባለውን ለማሳካት ራሱ እርስ በርስ እጅ ለእጅ መያያዝ ያስፈልገናል። ስለዚህ ሁላችንም ተደጋግፈን ያለንን ሀብት ለተጠቃሚዎች አሳይተን ተባብረን ሰርተን ሀገራችንን የምንገነባበት፣ እኛ የምንጠቀምበት፣ ለምን በጣም ብዙ resource ስላለን ማለት ነው። እና ይህንን እንድናደርግ እመኛለሁ። ተባብረን እንስራ የሚለውን መልእክት ማስተላለፍ ፈልጋለሁ። እና በመንግስትም በኩል አስፈላጊው ትኩረት ከዚህ ቀደም ከነበረው የበለጠ ተሰጥቶት ቢሰራበት ሴክተሩ በጣም ብዙ revenue generate ማድረግ ይችላል። በ employment ም ደረጃ ብዙ ሰው መቅጠር ይችላል እና ትኩረት ቢሰጠው ባይ ነኝ። ሀገር ገጽታ ግንባታም ላይ ማንኛውም እንግዳ ሆቴል መጥቶ ሲመጣ አገርን ይዞ የሀገርን ገጽታ ይዞ ነው የሚሄደው። ስለዚህ ለሆቴሎች ትኩረት ቢሰጣቸው ባይ ነኝ። እና እንግዲህ ሌላው መጨረሻ ላይ ማንሳት የምፈልገው ካፒታል ሆቴልን በተመለከተ ላነሳልኝ ጥያቄ፣ ካፒታል ሆቴል እንደ ሀገር ብዙ የሚሰራቸው ነገሮች አሉ። ቅድም መጀመሪያ ላይ እንደገለጽኩት በየአመቱ የምናቅዳቸው እቅዶች አሉን። በየአመቱ አዳዲስ ነገሮች የማምጣት እቅድ አለን እና እንግዲህ በቀጣይም አመት አዳዲስ ነገሮች ይኖሩናል። ጊዜው ደርሶ ደግሞ እነዛን ነገሮች አሳክተን ውጤታማ ስንሆን ያው የምናይበት ጊዜ ሩቅ እንደማይሆን አስባለሁ።
መልካም፣ እንግዲህ ባንታዩ እዚህ ድረስ መጥተህ ለሰጠኸኝ ቆይታ እጅግ አድርጌ አመሰግናለሁ። በእኛም በአዋሽ ስቱዲዮ በአዋሽ ኤፍኤም 90.7 ስም እጅግ አድርገን የከበረ ምስጋናችን እናቀርብልሃለን። እንግዲህ በቀጣይም እንደዚህ አይነት የቱሪዝም ነክ ጉዳዮች ሲኖሩ እንጋብዝሃለን። አንተም እንደምትመጣ ተስፋ እናደርጋለን። ክቡራትና ክቡራን አድማጮቻችን፣ ፕሮግራማችን ይህን ይመስል ነበር። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ፕሮግራሙን በመምራት እኔ ዘሪሁን አለማየሁ፣ እንዲሁም ቴክኒኩን በመዘወር በመቆጣጠር ቴክኒሻናችን ሙጃሂድ አብሮን ቆይቷል። እስከ ሳምንት ሰናይ ሳምንት እያልን ከቀሪ አዋሽ ኤፍኤም 90.7 ፕሮግራሞች ጋር መልካም ቀን።
Ethiopia is the cradle of humankind. The first Homo sapiens emigrated from the territory of your country. In this sense, we are all Ethiopians.
አውደ ቱሪስት በባህል፣ በታሪክ፣ በወግ፣ በማህበራዊ እሴቶቻችንና ዘመን ተሻጋሪ ቅርሶቻችን ጥበቃ እንዲሁም አጠቃላይ በቱሪዝምና በ hospitality ላይ የሚያተኩር የመረጃና የመዝናኛ የሬዲዮ ፕሮግራም ነው። አውደ ቱሪስት በአዋሽ ኤፍኤም 90.7 ዘወትር እሮብና ሐሙስ ከ8 ሰዓት እስከ 9 ሰዓት። አውደ ቱሪስት።